በዚሁ አጋጣሚ ለርዕሰ ባሕታዊው የማስተላልፍልዎት መልእክት ገጭ ገቡ መጥራት አለበት። እውነትን እውነት ውሸትን ውሸት ብለን እሱ መስተካከል መቻል አለበት። አንዳንድ ጊዜ ባህል ሲሰለጥን ምን ይሆናል ነው የሚባለው? ሃይማኖት ይሆናል ይባላል። ውሸትም ደግሞ ተደጋግሞ ሲወራ ወደ እውነትነት ይለወጣል።
ቅዱሳት ስዕላትን የምንለብሳቸው ቲሸርት ላይ በጣም ያሳዝናል። የምንለብሰው ቲሸርት።
ለምሳሌ አሁን የጥምቀት በዚህ ዘመን የፊታችን እሁድ ነው የሚውለው አይደለም? 11 እሁድ። ስለዚህ ምንድን ነው ማለት ነው? አርብ እስከ 12 ሰዓት ድረስ ይጾማል። ከዛ ቅዳሜ ምን አይበላም አልኳቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የማጠን ቲዩብ ተከታታዮች እንደምናላችሁ፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ሳምንታችሁ ጥሩ እንዳለፈ ተስፋ አደርጋለሁ። ያው ባለፈው ሳምንት በዋዜማው ነበር የተገናኘነው፣ የጌታችን የኢየሱስ ክርስቶስ ልደት በዓል ማለት ነው። እሱም ጥሩ እንዳለፈ ተስፋ አደርጋለሁ። እኔ ጋር ጥሩ ስላለፈ ማለት ነው። እናንተ ጋር የአእላፋት ዝማሬም እንዳርቅላችሁ ተስፋ አደርጋለሁ። ያው እንግዲህ በሚመጣው አሁን ጥምቀት እየደረሰ ስለሆነ ለእሱም ጥሩ ዝግጅት ላይ እንደሆናችሁ ተስፋ አደርጋለሁ። ያው እንግዲህ ከባለፈው ስህተት በማስተካከል ማይኩ እንደዚህ ይዤ ነበር ማወራው። አሁን ስለተስተካከለ ማይኩን ያው እንግዲህ እይታ እንዳይበጠብጥ ወደ ቦታው መልሼዋለሁ ማለት ነው። ያው እንግዲህ በአሁኑም ከቲክቶክ በተገኙ መንፈሳዊ ቪዲዮዎች ተመልሰን መጥተናል። ቤተሰብ ያልሆናችሁ ሰዎች subscribe በማድረግ ቤተሰብ በመሆን የደወል ምልክቱን በመጫን ሁሌ የሚደርስ ቪዲዮ እንዳያመልጣችሁ እንግዲህ ለማለት እወዳለሁ። አብራችሁን ቆዩ እስከ ቪዲዮ ፍጻሜ። Like ማድረጋችሁን አትርሱ። ቀጥታ ወደ ቪዲዮቹ እንሄዳለን።
የሰው መቃብር ላይ መኖር የሚችለው ምስጥና ጉንዳን ብቻ ነው። ሰው ሊኖር አይችልም። የሆነን ሰው ረግጠህ የምታገኘው ገንዘብ፣ የሆነን ሰው ቀን አበላሽተህ፣ የሆነ ትዳር በጥብጠህ፣ የሆነ ሰው ስም አጠልሽተህ የምታገኘው ገንዘብ መጥቶም አይጠቅምህም። በጣም መጥፎ ነው። ለአንተም ደግሞ ጥሩ አይደለም። ነገ ተመልሰህ ስታየው በጣም ያሳፍራል። ፈጣሪም ይጠይቃል፣ ትውልድም ይጠይቃል።
በእውነቱ ምንም ስህተት የለውም መምህራችን ያሉት ነገር፣ ያው ቃሉም የባልንጀራን ገንዘብ አትመኝ ስለሚል ማለት ነው። ያው እንግዲህ እኛ ሰው ላይ ተረጋግጠን የሰውን ክብር አጉድለን የሰውን ስም አጥፍተን ወይም ምንም በቃ መጥፎ ነገር ላይ ሰው ላይ መጥፎ ነገር አድርገን የምናገኘው ነገር ምንም ጥቅም የለውም። ይሄ እንግዲህ መምህራችን የሚያስረዱን ይህንን ነው። ያው እንግዲህ በተቻለ መጠን የሰውን ነገር ላለመንካት ሁላችንም ጥረት እናድርግ። ያው የሰውን ስም ባለማጥፋት፣ የሰውን መጥፎ ነገር ባለማድረግ እንግዲህ ያው ዩቲዩብ ላይ የሚታየውም ነገር ይህን ነው። ያው እኔም እንግዲህ እንደ YouTuber ይህን ላለማድረግ እሞክራለሁ። ሰው ነኝ፣ ባጠፋም እንግዲህ comment ላይ እንደምታርሙኝ ተስፋ አደርጋለሁ። እሱንም እንግዲህ comment ላይ አስቀምጡልኝ ማለት ነው። ያው የማጠፋው ነገር ካለ እንዳስተካክልም ምናምን ማለት ነው። ያው እና በተቻለ መጠን የሰውን የሆነውን ነገር ባለመንካት እና ለህይወታችን ለመምራት እናድርግ ነው። ለመምህራችን ቃለ ሕይወት ያሰማልን። እንግዲህ ወደ ቀጣይ ቪዲዮ እንሄዳለን።
ለምሳሌ አሁን የጥምቀት በዚህ ዘመን የፊታችን እሁድ ነው የሚውለው አይደለም? 11 እሁድ። ስለዚህ ምንድን ነው ማለት ነው? አርብ እስከ 12 ሰዓት ድረስ ይጾማል። ከዛ ቅዳሜ ምን አይበላም አልኳቸው? ጥሉላት አይበላም ቅዳሜ፣ በቃ አለቀ። ከዛ ውጭ ግን ቅዳሜ እስከ 6 እስከ 9 እንደዚህ ምናምን የሚባል መዓት መፍጠር የለባቸውም። ይሄ የሚናገረው መጽሐፉ ራሱ አባቶቻችን የሰሩት ነው። ይህን በደንብ ጠንቅቆ ማወቅ። ቅዳሜ ጥሉላት አይበላበትም የፊታችን። ከዛ ደግሞ አርብ እስከ 12 ሰዓት ድረስ ይጾማል። አለቀ። ከዛ ሰኞ ቢሆን ደግሞ፣ ሰኞ ቢሆን እሁድ፣ አርብ እስከ ምሽቱ 12 ሰዓት ድረስ ይጾማል። ከዚያ የቻለ ሰው ሁለቱንም ቀን ጥሉላት አይበላባቸውም፣ ቅዳሜና እሁድ። ይሄ በገዳም የሚሰራ ስርዓት ነው። በገዳም ሁለቱም ቀን ሰኞ ጥምቀት ከሆነ የልደት ችግር የለውም። ምክንያቱም የልደት ምንጊዜም ከልደት በፊት ያለው በሙሉ ጾም ነው። ስለዚህ ጋድም ከነዚያ ቀናት ነው ቁጥሩና አይበላም። የጥምቀት ሲሆን ግን በመሃል ፍስክ ስላለው እሱ ነው ትንሽ የሚያወሳስበው። የጥምቀት ሰኞ ቀን ከዋለ የቻሉ ሰዎች ቅዳሜና እሁድ ጥሉላት አይበሉም። አርብ ግን እስከ ስንት ሰዓት ይጾማሉ? ቅዳሜን ግን የማይችል ሰው ካለ ይበላል። እሁድን ግን ከምን ይከለከላል? ከጥሉላት ይከለከላል። እሁድን ከምን ይከለከላል? ጥምቀት መቼ ቢሆን እያልኳችሁ ነው። ሰኞ ቢሆን እሁድን ከምን ይከለከላል? ከጥሉላት ይከለከላል። አርብን እስከ ስንት ሰዓት ይጾማል? አስቀድሞ እስከ 12 ሰዓት ድረስ ይጾማል። ቅዳሜን ግን አቅም ካለው እንደ እሁድ ጥሉላት ባለመብላት ያከብረዋል። ያለዚያ ግን ሊበላ ይችላል።
ያው እንግዲህ የቤተ ክርስቲያን ስርዓቱ እንግዲህ እንደዚህ ነው። ያው በባለፈው ቪዲዮም የገናውን አያይዤላችሁ ነበረ። ከገና በፊት፣ ገና በፊት እንደሚጾም ምናምን፣ ያው እሱ ጾም ላይ ስለሚውል መምህራችን በደንብ አስረድተዋል። ያው ግን የአሁኑ ጥምቀት እሑድ ስለሚውል ቅዳሜ ዕለት ገሃድ ጾም ነው ማለት ነው። እና በቅዳሜ ዕለት የጥሉላት ምግቦች ወይ የጾም ምግቦች፣ የፍስክ ምግቦች ማለት ነው፣ አይበሉም ማለት ነው። ያው ይህንን የሚያስረዱ መምህራችን፣ ያው ይሄን እንዳትወዛገቡ ነው ይሄን ቪዲዮ ያመጣሁት። ያው ብዙ ጊዜ ጥያቄ ስለሚፈጥርብን እኛ ራሳችን ላይ ማለት ነው። ያው ብዙ ጊዜ ሰው የሚፈተነው በሆዱ ስለሆነ ማለት ነው።
እና ይሄን እናደርጋለን። ቅዳሜ ላይ፣ አርብ ላይ እስከ 12 ሰዓት እንጾምና ቅዳሜ ላይ የጾም ምግብ ብቻ ነው የምንበላው ማለት ነው። ያው ቅዳሜ ስለማይጾምባት ማለት ነው። ቅዳሜ ቀዳም ስዑር ላይ ብቻ ነው ቅዳሜ የሚጾመው ነው። ቅዳሜ ስለማይጾምባት ቅዳሜ ላይ የጾም ምግብ ብቻ እንበላለን። ያው እሑድን ጥምቀትን እናከብራለን ማለት ነው። ከወዲሁ እንግዲህ እንኳን አደረሳችሁ ለማለት እወዳለሁ። ያው እንግዲህ የዛ ሰው ይበለን። ወደ ቀጣይ ቪዲዮ እናልፋለን።
ልብ አድርጉ። ድንግል ማርያም ጸሎት ታውቃለች። ጸሎት ማለት ችግርን እግዚአብሔር ፊት ማስቀመጥ ነው እንጂ ለእግዚአብሔር proposal ማቅረብ አይደለም። እንደ ጠጅ ብትሰጣቸው ምን ይመስልሃል? ውሃ ወይን ብታረግ አላለችም። ወይን እኮ የላቸውም አለች። ይህን ጊዜ ክርስቶስ አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም። ብዙ ሰው ያሰናከለ ቃል። አንዳንድ ሰዎች ክርስቶስ እናቱን ነቀፋት ይላል። እንኳን ክርስቶስ እኔ ኃጢአተኛው እናቴን ሰው ፊት አልነቅፍም። እናትን አባትን አክብር ያለ አምላክ ይቅርና፣ ግን አንቺ ሴት ከአንቺ ጋር ምን አለኝ ምን ማለት ነው? የለመንሽኝን ነገር እንዳላደርግልሽ ከአንቺ ጋር ምን ጸብ አለኝ ማለት ነው። በምን አወቅን? በመጽሐፍ ቅዱስ። አንዲት ሴት በዚህ በመጽሐፈ ነገሥት ምዕራፍ 17 ላይ ኤልያስ የተባለ የእግዚአብሔር ነቢይ በቤቷ እንግዳ አድርጋ ተቀበለች ይላል። ኤልያስ ቤቷ ሲገባ በሱ በረከት እግዚአብሔር ቤቷን ባረከው። ጥቂት ዱቄት ነበራት። ዱቄቱን ባርኮት ኤልያስ ጸልዮ 6 ወር ሙሉ ያንን ዱቄት ሲመገቡ ቆዩ። በኋላ የዚህ ሴትዮ ልጇ ድንገት ሞተ። ዮናስ የሚባለው ነቢይ ነው፣ ሕፃን ነው የዛኔ። ድንገት ሞተባት። ደነገጠች። ወደ ኤልያስ መጣች። ምን አለችው? የእግዚአብሔር ሰው ሆይ አለች። የማን ሰው ሆይ? ኃጢአቴን ለእግዚአብሔር ነግረህ ልጄን ልትገድል ነው ወይ ወደ ቤቴ የመጣኸው? ከአንተ ጋር ምን አለኝ አለችው ይላል። ከአንተ ጋር ምን አለኝ ማለት ምን ማለት? ምን ጸብ አለኝ ከአንተ ጋር ማለት ነው። ከኔ ጋር ምን አለ አይደለም፣ እሱ ጸብ ነው። ከኔ ጋር ምን አለ አይደለም፣ ከአንተ ጋር ምን አለኝ? ኃጢአቴን ነግረህ ልጄን ገደልክብኝ አለች። የማርቆስ ወንጌል ምዕራፍ 1 ላይ ራሱ ሰይጣን ክርስቶስ ሲመጣ ሲያየው የናዝሬቱ ኢየሱስ ሆይ፣ የእስራኤል ቅዱሱ፣ የእግዚአብሔር ቅዱሱ፣ ከአንተ ጋር ምን አለን? ልታጠፋን መጣህን አለ። ከአንተ ጋር ምን አለን ማለት ምን ጸብ አለን ማለት። ስለዚህ ክርስቶስ ምን አላት? ከአንቺ ጋር ምን አለኝ? የለመንሽውን እንዳላደርግ ምን ጠብ አለኝ? ነገር ግን ይህን የማደርግበት ጊዜ ገና አልደረሰም አላት። ይህን ጊዜ ድንግል ማርያም ዞራ የሚላችሁን ሁሉ አድርጉ አለቻቸው። አገልጋዮቹ ታዘዙ። በእንስራ ሄደው ከጉድጓድ ውሃ ቀድተው ጋኑን ሞሉት። ሙሉት አላቸው። ሞሉት፣ እስከ አፉ ድረስ ሞሉት ይላል። እኔ አገልጋዮቹን እዚህ ላይ በጣም አደንቃቸዋል። ምክንያቱም ክርስቶስ ከዛ በፊት ታምር ሲያደርግ አይተውት አያውቁ። ተራ ሰው መስሎ ነው የሚሰማቸው። ሂዱና ውሃ ቅዱ ሲላቸው ለምንድን ነው የምንቀደው አላሉ። ሄደው ቀድተው ሙሉ አላቸው። ሞሉ፣ እስከ አፉ ሙሉት አለ። ሞሉ። ይህን ጊዜ ክርስቶስ ወይ ውሃው ላይ አልጸለየ፣ ወይ እጁን አልነከረበት፣ ወይ አላማተበበት። አንድ ቃል ካፉ ሳይወጣ ያንን ስድስት ጋን ውሃ እጅግ ድንቅ የሆነ የወይን ጠጅ አደረገው አምላካችን። ልብ አድርጉ። አልጸለየበት፣ አልነካው። አሁን ጠንቋይ ቢሆን እርግጠኛ ነኝ 15 ጊዜ ዞረዋል ጋኑን አይደለ? የሆነ ነገር ይደግምበታል። ክርስቶስ ግን በሐሳቡ ብቻ ውሃውን ወይን ጠጅ አደረገው። ቅዱና ስጡን ለአሳዳሪው አላቸው። ሰጡት። በቀመሰ ጊዜ አሳዳሪው አደነቀ ይላል። ጢሙ አንከረ ሊቀ ምርፋቅ፣ ሊቀ ምርፋቁ ወይም የቤቱ አሳላፊ ቀምሶ አደነቀ። ምን አይነት የወይን ጠጅ ነው ብሎ አደነቀ። ይሄ ምን አይነት መሆኑን የምታውቁት አሁን ብዙ ጊዜ እኛ መጠጥ የምናደንቀው ጠጥተን አናታችን ላይ ሲወጣ ነው። እቺ ነገር ኃይለኛ ነች የምንለው። እሱ ግን ምን ባለ ጊዜ አደነቀ? በቀመሰ ጊዜ። ይሄ ማለት የክርስቶስን ስራውን ስትቀምሰው እስከ ዛሬ የጠጣኸው ነገር ያስጠላሃል፣ ቅራሪ ይመስልሃል። ለካ የእግዚአብሔር ስራ እንዲህ ነው ትላለህ። በዚያ ሰርግ ቤት ክርስቶስ ውሃውን ወይን አድርጎ ከመዋረድ አዳናቸው። አሁን ስለ ጠጅ እየተወራ ይመስላችኋል ወይ? አይደለም። ቤተ ክርስቲያናችን የትርጓሜ ቤተ ክርስቲያን ናት። ክርስቶስ ስለ ጠጅ አይደለም ይህንን ተአምር የሰራው። በወንጌልም የተጻፈው ጠጅ ስለሆነ ብቻ አይደለም። በሶስተኛው ቀን በቃና ዘገሊላ ሰርግ ነበረ ማለት ሶስተኛው ቀን የተባለው ዘመነ ወንጌል ነው። የመጀመሪያው ዘመን ዘመነ አበው፣ ሁለተኛው ዘመን ዘመነ ነቢያት፣ ሶስተኛው ዘመነ ወንጌል ነው። በሶስተኛው ቀን በዘመነ ወንጌል ሰርግ ነበረ የተባለው በድንግል ማርያም ማህፀን ውስጥ የተፈጸመውን የአምላክና የሰውን ጋብቻ፣ የቤተ ክርስቲያንና የክርስቶስን አንድነት ነው። ከሶስቱ ቀን በፊት የኢየሱስ እናት ቀድማ በዚያ ነበረች የተባለው ከዘመነ ወንጌል፣ ከዘመነ ነቢያት፣ ከዘመነ አበው በፊት ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር። ሶስተኛው ቀን ማለት ወንጌል ነው።
ድንግል ማርያም ሽማግሌ እንደሚላክ እግዚአብሔር ገብርኤልን ሽማግሌ አድርጎ ልኮ ይሁንልኝ አሰኝቶ በማህፀኗ ውስጥ አምላክና ሰው ጋብቻ ፈጸሙ። የተጋቡት ክርስቶስና ቤተ ክርስቲያን፣ ትስብእትና መለኮት፣ ሰውና አምላክ፣ ፈጣሪና ፍጡር ናቸው። በድንግል ማርያም ማህፀን ሰርግ ሆነ። እሷ ሰርግ ቤት ነች፣ ከብካብ ንጹሕ እንላታለን። ንጽሕት የሰርግ ቤት ናት። በእሷ ማህፀን ውስጥ አምላክና ሰው ተጋቡ፣ ሰርግ አደረጉ። የሙሽራና የሙሽሪቱ ቤተሰብ እንደሚኖሩት በሰርግ ላይ ሰውና አምላክ አብረው ዘመሩ። ሰውና መላእክት አብረው ዘመሩ፣ ስብሐት ለእግዚአብሔር ብለው። ሰርጉ የተካሄደው በድንግል ማህፀን ነው። 9 ወር በማህፀኗ ውስጥ ተሞሸረ እግዚአብሔር። ሰውና አምላክ አንድ ሆኑ። የተወለደበት ቀን ደግሞ ከጫጉላ የወጣበት ቀን ነው። ከማህፀኗ ሙሽራ ከጫጉላ እንዲወጣ እግዚአብሔር ካንቺ ወጣ፣ እመቤቴ ማርያም ሆይ ምን ይበልሽ? ልደቱ ማለት የሰርግ ቀን ነው። ከመ መርዓዊ ዘይወፅእ እምጽርሑ፣ ከአዳራሹ እንደሚወጣ ሙሽራ የወጣበት የተወለደበት ቀን ነው። ስለዚህ በሶስተኛው ቀን ሰርግ የነበረ የተባለው አምላክና ሰው ተዋህዱ ነው። ድንግል ማርያም ምን አለች? ወይን እኮ የላቸውም። ከኔ ጋር ናችሁ? ልጨርስ ነው፣ አይዟችሁ። ምን እኮ የላቸው? ወይን የተባለው የክርስቶስ ደም ነው። ወይን የተባለው ውሃውን ወይን አረገው። ሐሙስ ዕለት ደግሞ ወይኑን ምን አረገው? ደም አድርጎታል። ወይን እኮ የላቸውም ማለት ልጄ ሆይ ደምህን ስጋህን ስጣቸው ማለት ነው ለሰው ልጆች። ክርስቶስ ምን አለ? አንቺ ሴት ከአንቺ ጋር ምን አለኝ? ከአንቺ የተወለድኩት ስጋዬን ደሜን ልሰጣቸው አይደለም ወይ? ነገር ግን ስጋዬን ደሜን የምሰጥበት ጊዜ ገና አልደረሰም። ስለዚህ በዛሬው ዕለት የተፈጸመው ምስጢረ ቁርባን ፈጽመዋል። እዚህ የምታዩቸው በጋብቻው መካከል እውነተኛው የወይን ጠጅን የክርስቶስን ስጋና ደም ተቀብለዋል። ሁላችንን ለስጋው ደግሞ ያብቃን።
ያው መምህራችን እንዳሉት ሁላችን ለስጋው ደግሞ ያብቃን። አሜን ብያለሁ። እናንተም አሜን እንደምትሉ ተስፋ አደርጋለሁ። ያው እንግዲህ እኔ እዚህ ላይ ምን እጨምርበታለሁ? ሁሉን ነገር ብለውታል። ያው እኔ በጨምርበት ማበለሻሸት ነው የሚሆነው ነው። ለመምህራችን በእውነቱ እግዚአብሔር አምላክ ቃለ ሕይወት ያሰማልን። በደንብ አመስጥረው ቤተክርስቲያን ምን እንደምታስተምር አስረድቶናል። ወደ ቀጣይ ቪዲዮ እንሄዳለን።
ቅዱሳት ስዕላትን የምንለብሳቸው ቲሸርት ላይ በጣም ያሳዝናል። የምንለብሰው ቲሸርት አደለም ለብሰ ነው ቅዱሳት ስዕላት አጠገብ እንኳን ለመቆም ንጽህናን እየጠየቀ የእኛ ሰውነታችን ብዙ ችግር እያለበት ግን ለብሰ ነው ቲሸርቱን እንታያለን። ቲሸርትና ኮፍያ ላይ እናደርጋቸዋለን። የመጠጫ mug ወይም ኩባያ ላይ እናትማቸዋለን። የእጅ ሰዓት ላይ፣ ቁልፍ ላይ፣ ብዕር ላይ እናትማቸዋለን። በአጠቃላይ ቅዱሳት ስዕላትን ለጌጥ እንጠቀምባቸዋለን። በጭራሽ ቅዱሳት ስዕላትን ለጌጥ መጠቀም አይቻልም። ቅዱሳት ስዕላት ስርዓት አምልኮ የሚፈጸምባቸው ናቸው። ለጌጥ መጠቀም ግሮሰሪያችን ላይ እንለጥፋቸዋለን። ቡና ቤቶቻችን ላይ፣ ጠጅ ቤት ላይ፣ ሬስቶራንት ላይ፣ መኪና ላይ፣ ቤታችን በረንዳ ላይ ሁሉ ሳይቀር በጣም የሚገርም ነው፣ እንለጥፋቸዋለን። በአብዛኛው ደግሞ አሁን በእኛ ሀገር ደግሞ የተለመደውና ብዙ ሰዎች የሚያዝኑበት የጥምቀትና የመስቀል በዓል ሲከበር ስዕላቱ ለጥምቀትና ለመስቀል አደባባይ ይወጣሉ። የአደባባይ ወጣቶቹ ታቦቱ የሚያልፍበት ስለሆነ ለጊዜው ጠርገውት ነው። ሽንት የሚሸናበት፣ ቆሻሻ የሚደፋበት፣ አቧራ የሚቦንበት ይወጣሉ። ከዛ በአበባ ያጌጣሉ። አሁን ስዕሉን የምንጠቀምበት ለአምልኮ አይደለም፣ ለጌጥ ነው። በጣም የሚያሳዝን ነው። ይወጣል። ከዛ በኋላ በዓሉ ከተከበረ በኋላ ደግሞ ዞር ብሎ የሚያያቸው የለም። ስለዚህ ቅዱሳት ስዕላትን ከቤተ መቅደሳቸው አንስቶ መንገድ ላይ ማስጣት በጣም ከባድ ነው። አይወጣም። ታቦቱ ወጥቷል፣ በቂ ነው።
ያው እንግዲህ መምህራችን ያሉት ይሄንን ነው። ለጥምቀት ያው የሰው ልጅ ያው ስንት በደል ያለብን እኛ ሰዎች እንዴት ቲሸርት አድርገን እንለብሳቸዋለን ቅዱሳን ስዕላትና ያው ይሄ ለጥምቀት ምናምን የሚፈጸም ድርጊት ስለሆነ ያው በማይገባው ቦታ ቅዱሳን ስዕላትን አለማድረግ ነው። ያው ቢቻል ቅዱሳን ስዕላት ባሉበት በቤተ መቅደስ ቢቀመጡ፣ ያው እሳቸው እንዳሉት ለጌጥ ባናረጋቸው አሪፍ ነው። ያው እንደዚህ የምናደርግም ሰዎች ካለን ብንታረም ከስህተታችን ማለት ነው። ምክንያቱም ያው የቅዱሳን ክብር ያው እንግዲህ በእኛ እንኳን በእኛ አንደበት አይደለም፣ እንደው በተማሩ በጣም በእውቀት በበለጸጉ ሰዎች እንኳን መገለጽ ማይችል ነው። እንኳን እንደዚህ በቲሸርት ለብሰናቸው ልንዞር ቀርቶ ማለት ነው። እና በማይገባቸው ቦታዎች፣ ሽንት በሚሸናባቸው ቦታዎች፣ በየቱቦች አካባቢ ምናምን ባይደረጉ፣ ያው እንግዲህ ለበዓሉ ድምቀትም ከተደረጉ ደግሞ በጊዜው ቢነሱ፣ ታቦተ ሕጉ ወይ ጥምቀት በዓሉ ካለፈ በኋላ ቢነሱ ማለት ነው እና ባይረሱ ለማለት ነው። ይህን ለማስታወስ ነው ይህን ቪዲዮ የከተትኩትና ከዚህ ያው ትምህርት ወስደን ያው እንደምናስተካከል ተስፋ አደርጋለሁ። ወደ ቀጣይ ቪዲዮ ለመምህራችን በእውነቱ ቃለ ያሰማል።
በዚሁ አጋጣሚ ለርዕሰ ባሕታዊው የማስተላልፍልዎት መልእክት ገጭ ገቡ መጥራት አለበት። እውነትን እውነት፣ ውሸትን ውሸት ብለን እሱ መስተካከል መቻል አለበት። አንዳንድ ጊዜ ባህል ሲሰለጥን ምን ይሆናል ነው የሚባለው? ሃይማኖት ይሆናል ይባላል። ውሸትም ደግሞ ተደጋግሞ ሲወራ ወደ እውነትነት ይለወጣል። ስለዚህ ቅድስት ቤተ ክርስቲያን እንከን የለሽ ናት። አጋጣሚ ሆኖ ፊት ስለማይመለከተኝ ነው፣ እኔ ባህር ዳር እንጂ ሌላውን ስለማይመለከተኝ ዘው ማለትም አልችልም። ከኔ ጋርም የሚያገናኝ ነገር ስላልነበረን በዚሁ ቤተ ክርስቲያን ተገናኘን እንጂ ብዙ አልተነጋገርንም። ቅድም እንዳልኩት ከሰላምታ ውጭ ለ4 ቀናት ይመስለኛል ባልሳሳት። ዛሬ ግን ካለሁበትም ኃላፊነት የተነሳ እርስዎም መጥተው ከሳሾቹም መጥተው በየሚዲያው የሚነገረው እውነት ውሸት፣ ስህተት ካለ ርዕሰ ባሕታዊ አሁን የእናንተን ምስክርነት አልጠየቅኩም። ባላችሁበት ቁጭ በሉ። ምስክርነቱ የሚመሰከርበት ሌላ ቦታ ነው። በእርግጥ ከኛ በላይ ማን ይመስክር ልትሉ ትችላላችሁ። ግን ጊዜና ቦታ አለው። ምስክርነትም ሲጠሩ ነው። ሳይጠሩ መመስከርም በራሱ አጠያያቂ ይሆናል። ስለዚህ በምንም ይሁን በምን እናጣራለን። በዚህ ባሳለፍነው ሳምንት በእኛው ሚዲያዎች ብዙና ብዙ ሲባል ነበረ ስለ ርዕሰ ባሕታዊ፣ ብዙና ብዙ። ግን ፍርድ ባልተሰጠበት፣ ብያኔ በሌለበት፣ አንድ ሰው ቀርቦ ተጠይቆ እውነት ሐሰት ብሎ ቃሉን ባልተናገረበት ዝም ብሎ በራስ በራስ ራስን በራስ እርስ በርሷ የምትለያይ መንግስት አትጸናም ነው የሚለው። ቤተ ክርስቲያንም ደግሞ እርስ በራሳችን ተነቃቅፈን ለነቃፊ አሳልፈን መስጠቱ ተገቢ ስላልሆነ እንዲቆም አድርገናል። ምክንያቱም አጋጣሚ በማየቴ ማለት ነው። ያቆሙትንም እናመሰግናለን። ከሳሾች ሳይቀር ምስክሮች ሆነው በሚዲያው የሚያስተላልፉት ሳይቀር በምን ምክንያት ይህንን አቁሙ ሲባሉ እውነት ነው ወደፊት እስከተጣራ ድረስ ብለው ቀጥታ ነው ያቆሙት። በዚሁ አጋጣሚ ትእዛዝ በመቀበላቸው አመሰግናለሁ። ስለዚህ በ9 ወር ይህን ከሰሩ ነገም ከነገ ወዲያም ትናንትም ብዙ እንደሰሩ ዝርዝሩን ባላውቅ ብዙና ብዙ በሀገር ውስጥም በሀገር ውጭም ብዙ የሚከተሉ ሰዎች እንዳሉ አውቃለሁ፣ እሰማለሁ። እዚሁ ነውና ያለሁት። ስለዚህ ምን ሲል ተጀምሮ መሰናክል የሚሆኑ ነገሮች፣ ፈተና የሚሆኑ ነገሮች፣ የሌላውን ሕሊና የሚያሻክሩ ነገሮች በምንም በምን መኖር ስለሌለባቸው ቤታችን ሳተ ካለ ንስሐ ይገባል። የሐሰት ምስክርም ካለ ንስሐ ይገባል። ርዕሰ ባሕታዊውም ተሳሳቱ የሚባሉባቸው ነገሮች በመረጃ ከቀረቡ ንስሐ የማይገቡበት አንዳችም መንገድ የለም። በዚህ ምንም ጥርጥር የለውም። ሃይማኖት ሃይማኖት ነው። ማክበር ሌላ ነው፣ መውደድ ሌላ ነው። ለሕገ ቤተ ክርስቲያን ደግሞ ተገዢ መሆን የእያንዳንዳችን ግዴታ ነው። ስለዚህ እመኒ እወ እወ ወእመኒ አልቦ አልቦ፣ አይደለም አይደለም፣ ነው ነው በሚል ቤተ ክርስቲያናችን ከፍ ብላ እንድትታይ እንጂ እርስ በርሳችን ምክንያቶችን እየፈጣጠርን ሌላ ሰጥ አገባ መግባት፣ ነቅፎ ለነቃፊ መስጠት፣ የቤተ ክርስቲያኒቷን ክብርና ልዕልና ዝቅ አድርጎ ማሳየት፣ የየሚዲያውና ወይም ደግሞ የየማህበራዊው ሚዲያ መነጋገሪያ አጀንዳ ሆና ቤተ ክርስቲያኒቱን ማሳየት ከበደልም በላይ በደል ስለሆነ በመጀመሪያ ደረጃ ቅድስት ቤተ ክርስቲያን ከአጥቢያ ቤተ ክርስቲያን ጀምሮ እስከ መንበረ ፓትርያርክ እስከ ቅዱስ ሲኖዶስ ድረስ እስከ መጨረሻው ሕግ አላት፣ ስርዓት አላት። በስርዓቷ ሁሉንም ትዳኛለች። ሊቃነ ጳጳሳት ስለተባል ስህተት እስከፈጸምን ድረስ የማንገዛበት፣ ለንስሐ የማንበቃበት፣ የንስሐ ዕድሜ ጊዜ የማንቀበልበት አንዳችም ነገር የለም። ቤተ ክርስቲያን አድሎ የላትም። ትንሽ አትል፣ ትልቅ አትል፣ ከተሳሳተ ተሳስተሃል ትላለች። የቤተ ክርስቲያናችን ታሪክ የሚያስተምረን ይህንኑ ነው። ከዚያ ውጭ ግን እንደው ለሁሉ መሳቂያ መሆን ያሳፍራል። ስለዚህ ብዙና ብዙ መስራት ይቻላል። ለዚያውም ደግሞ እንግዲህ የሃይማኖት፣ የስርዓት፣ የቀኖና በየዘርፋቸው አሉ። ወደ አደባባይ ወጥቶ ይህን ሁሉ ለመመስከር መጀመሪያ ከስር ማጽዳት፣ ማጥራት፣ መነጋገር፣ መወያየት፣ እውነተኛ ነገሮችን መዳሰስ፣ ጥቁር ነው ነጭ ነው፣ ይሻክራል፣ ይለሰልሳል ብሎ መወሰን ግድ ስለሆነ ይህንን ወደፊት አብረን እንነጋገርበታለን። እኔ ምን ቸገረኝ፣ እኔ ነፃ እስከሆንኩ የሰዎች ሐሜት ምን ያመጣል የሚባል ነገር ፈጽሞ ለርዕሰ ባሕታዊውም ተገቢ ስለማይሆን እንደ ተረቱ አንድ ምሳሌ ልጥቀስ። ሁለት እስክንድሮች ታስታውሳላችሁ? ሁለት እስክንድሮች በአንድ ዘመን የነበሩ፣ አንዱ እስክንድር ደፋር፣ ጀግና፣ ስመጥር፣ ባለታሪክ፣ ገና ስሙ ሲጠራ ሁሉ የሚርድለት የሚንቀጠቀጥለት ነው። ሌላ ስሙን የያዘ አንድ እስክንድር ደግሞ ሌላው እስክንድር ፈሪ፣ የሚርበተበት፣ መሸሸጊያ መደበቂያ የሚፈልግ ነው። ስለዚህ የሁለቱ ስም አደናጋሪ ሆነና የትኛው እስክንድር የሚል መጣ። ፈሪው ደፋሩ። ከዚያ ይህንን የሰማው ጀግናው እስክንድር ወይ ስሜን ልቀቅ ወይ እኔን ሁን አለ ይላል። ወይ ስሜን ልቀቅ ወይ እኔን ሁን። ስለዚህ ስም ያጠፋሉ ብለው የሚያስቧቸው ካሉ ወይ እውነተኛ ምስክር ሆናችሁ ቅረቡ፣ አለበለዚያ ስም አታጥፉ፣ እግዚአብሔር አይፈቅድላችሁም ብለው መከራከር፣ መጋፈጥ፣ ማስተማር ግድ ይላል። ምክንያቱም እግዚአብሔር ፈቅዶ በብዙ ሰዎች ላይ ታውቀዋል። በተሰጠዎት ጸጋ ብዙዎቹ ያደንቅዎታል። ከምድረ እስራኤል፣ ምድረ እስራኤል ላይ አንድ ወቅት ላይ በሩቁ እንዲሁ አይቻለሁ፣ ሰምቻለሁኝ። በበረሃው ላይ ስንት እልፍ አእላፋት ሰዎች በምድረ እስራኤል ያሉ በእሳቸው ሲጠቀሙ የሚጮኸው ሲጮህ ብዙና ብዙ አይተናል። ስለዚህ ያንን እውነት ውሸት እያል ምንድን ነው ስህተቱ? የቀኖና ነው? የሃይማኖት ነው? የአስተዳደር ነው? የምንድን ነው ስህተቱ የሚለውን እንደ መንበረ ፓትርያርክ ጠቅላይ ቤተ ክህነት ከሀገረ ስብከቱ ከደቡብ ጎንደር ሀገረ ስብከት ጋር እና ከርዕሰ ባሕታዊ ጋር ተነጋግረን የማያዳግም ነገር መፍትሄ አግኝተን እነሆ ይህን በጎ ስራ የሚቀጥሉበትን ነገር እናመቻቻለን ብለን እናምናለን። ለሁሉም ነገር ፈቃደ እግዚአብሔር ነው። ስለዚህ ዛሬም እነዚህ ብፁዓን አበው ሊቃነ ጳጳሳት ብዙና ብዙ የየራሳቸው በየአህጉረ ስብከታቸው የሚሄዱበት ሌላም ሌላም ሲኖር ግድ የለም፣ የእኛ ችግር ማቅረብ ላይ ፈተና አለብን። ስለዚህ ከማራቅ ማቅረብ፣ ሰው እንኳ ቢሳሳት አቅርቦ አስተምሮ ለንስሐ ማብቃት እንጂ በለው በለው ግፋው ግፋው የቤተ ክርስቲያናችንም ትምህርትም አይደለም፣ ስርዓትም አይደለም።
ብፁዕ አባታችንን በእውነቱ ቃለ ሕይወት ያሰማልን። ያው እሳቸው እንዳሉት ነው። ያው እኛ ምን ችግር አለብን? ሰው የምንከተለው ነገር አለ። በቃ እንደው የሆነ ሰሞን የተነሳን ሰው ያን እንግዲህ ተከተል ነው፣ ያዝ ነው ያዝ ነው። Social media ላይ የሚወራውን እያየን ማለት ነው። እና ያው እንግዲህ የሁሉም ነገር መጀመሪያ ምንጩ ቤተክርስቲያን ነው። ከቤተክርስቲያን ያልመጣ ሕግ ወይ ሰው ያጸናው ነገር የለም። እውነቱን ለመናገር አባቶቻችን እስከዛሬ ያቆዩትን ነውና አዳዲስ የፈጠሩት ነገርም የለም። እና እንደዚህ አሁን ለምሳሌ social media ላይ የሚታዩ ክርክሮች ምናምን ያው እንግዲህ ባለማውጣት ነው። እንደው የቤቱን ገመናስ ማን አደባባይ ላይ ያወጣልና? በእውነት እኔ አሁን ቤት ችግር ቢፈጠር እኔ እንግዲህ አውጥቼ እናቴ እንደዚህ አድርጋ አባቴ እንደዚህ ሆኖ ምናምን አይባልም። እና ያው በተቻለ መጠን እንዲህ social media ላይ እርግጥ ነው ሊሳሳቱ ይችላሉ፣ መታረም ሊኖርባቸው ይችላል። ግን ያው እኔ ማን ነኝ ብለን ማሰብ አለብን። ያው እኔ አሁን ለምሳሌ ወጥቼ ሰውን ለመናገር እኔ ራሱ እኔ ማን ነኝ ብዬ ማሰብ አለብኝ። እና አንዳንዴ እንደዚህ የምናደርግ ሰዎች ብንጠነቀቅ ማለት ነው። እንደዚህ ወይ ከሲኖዶሱ መልሱ እስኪመጣልን መጠበቅ ነው፣ ወይ ካልሆነ ዝም ማለት ወይ ጸሎት ማድረግ ነው በተቻለ መጠን እንጂ እንትና እንደዚህ አድርጎ እንደዚህ አድርጎ ምን አገባህ ወይ ምን አገባሽ ነው በቃ መልሱ የሚሆነው ማለት ነው። እና ለሃይማኖት ያስባለሁ የምትል ከሆነ መጀመሪያ ራሳችንን ማንጻት ነው ከመጀመሪያ የሚጠበቅብን ነገር ማለት ነው። እኔ ራሴ ላይ ያለውን ጉድፍ ሳላወጣ ሰው ላይ ሄጄ አንተ እንደዚህ እንደዚህ ብል ይሄ ምንም በእውነቱ ሃይማኖትን እንጠብቃለሁ ብል ይሄ ውሸት ነገር ነው። እና እንደዚህ ባለማድረግ ራሳችሁን ጠብቁ። ያው ሁላችንም እንደዚህ ያው እኛ አሁን ላይ ስለተለመደ social media ላይ የሚደረገውን ነገር ነው እንዳለ እያመጣን ዝርግፍ የምናደርገው፣ ሰው ላይ የሌለው ማንነት የምንሰጠውና በእርግጥ ተሳስቶም ከሆነ ያው ቅዱስ ሲኖዶሱ ነው እንደዚህ አይነት ምላሽ የሚሰጠውና ለአባታችን በእውነቱ ቃለ ሕይወት ያሰማልን። ያው እንግዲህ እውነተኛም ከሆኑ፣ ቀኖናም ያላበላሹ ከሆነ፣ እንዳሉት አባታችን ቀኖናም ያልተበላሸ ከሆነ ያው እንግዲህ እግዚአብሔር መቼስ ራሱ ወርዶ ምሕረት አያደርግልን፣ በሰው በኩል ነው አንዳንዴ ምሕረት የሚሰራው ነው። እንደዚህ መደረጉም ይበል የሚያሰኝ ነገር ነው። በእውነቱ ለአባታችን ቃለ ሕይወት ያሰማልን። ጥሩ ምላሽ ላይ እንደሚደርሱ ተስፋ እናደርጋለን። ለዛሬ የነበረን ቪዲዮ ይህን ይመስል ነበር። ያው ከቪዲዮዎቹ ትምህርት እንደወሰዳችሁ፣ ለጥምቀት በዓል ከወደዚሁ ከምታደርጉት ዝግጅት ላይም ብዙ ነገሮች እንደተማራችሁ ተስፋ አደርጋለሁ። Specially ቅዱሳት ስዕላት ላይ ያለን አመለካከት እንደምታስተካክሉ ተስፋ አደርጋለሁ።
ያው እንግዲህ ከጥምቀቱ ረድኤት በረከት ፈጣሪያችን እንዲያሳትፈን ፈቃዱ ይሁንልን። ያው እንግዲህ subscribe ያደረጋችሁ ቤተሰቦች subscribe በማድረግ የደወል ምልክቱን በመጫን like ም share በማድረግ ደግፉ ማለት ነው። እንግዲህ መልካም የጥምቀት በዓል ከወዲሁ። በቀጣይ ሳምንት ነው የምንገናኘው። ያው ሰሞኑን ጥምቀት ቃና ዘገሊላ ምናምን ስለሚኖር ማለት ነው። እንግዲህ ሰላም እግዚአብሔር ከሁላችን ጋር ይሁን። እስከ ሳምንት እንግዲህ ሰላሙ ነው። አመሰግናለሁ።
ማዕጠንት ዘወርቅ እንተ